ሉቃስ ወንጌል ምዕራፍ 19 ቁጥር 1። Wow! ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበር፣ ቁመቱም አጭር ነበርና ስለ ሕዝቡም ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ ይላል። በኢያሪኮ Jesus walk እያደረገ ነው። ይህ ሰው አጭር ነው፣ ባለጠጋ ነው፣ የቀራጮችም አለቃ ነው። ኢየሱስ ማን እንደሆነ ሊያየው ይፈልግ ነበር ይላል። በእርግጥ የሚፈልጉ ሰዎች ኢየሱስን ያገኙታል። ማዕረጌ ሳይል፣ ስሜ ሳይል፣ ሰው ምን ይለኛል ሳይል እንጨት ላይ ወጣ። Come on. ለገባችሁ እውነት ኑሩ። አንድ የገባው ነገር አለ ዘኬዎስ። ብዙ ሰው ሰው ምን ይለኛል በሚል ነው እየተጎዳ ያለው። ሰውማ ዛሬም ነገም ብዙ ነገር ይላል። ሰው ማለቱን አይተው። አንተ ግን ትኩረትህ ኢየሱስ ይሁን። አንቺ ግን ትኩረትሽ ኢየሱስ ይሁን። ና ወደ ኢየሱስ። ዛሬም ኢየሱስ ይፈልግሻል። ኢየሱስ ብቻውን ጌታ ነው። ሊያየው ይፈልግ ነበር አለ። ኢየሱስ ደረሰ ዘኬዎስ የወጣበት እንጨት ጋር። አሻቅቦ አየውና እንደዚህ አለው፣ ዘኬዎስ ዛሬ የምውለው በአንተ ቤት ነው፣ ናና ፈጥነህ ውረድ አለው። ሳባሮፋ ዳሳካታ በእኔ ቤት አለ። አዎ በአንተ ቤት እውላለሁ አለ። ኢየሱስ ጌታ። አይታችኋል። ኢየሱስ የዋለባቸውና ኢየሱስ ገብቶ የወጣባቸው ቤቶች ይለያያል። እናንተ ቤት ኢየሱስ ይዋል። እናንተ ቤት ኢየሱስ ይቆይ። እናንተ ቤት ኢየሱስ ይሰንብት። አረ ኢየሱስ ለዘላለም ጌታ ነው። አንተ ቤት ነው የምውለው፣ እኔ ቤት እውላለሁ፣ ፈጥነህ ውረድ አለው። ፈጥኖም ወረደ አለ። አንዳንድ ሰዎች አሉ የሚነጋገሩ፣ ኃጢአተኛ ቤት ልውል ገባ ብሎ አንጎራጎሩ ይላል መጽሐፍ። ቴካብራ ባሲ ካዳባዬ ሄይ ኢየሱስ የመጣው ለጤነኞች አይደለም፣ ለታመሙት። ህመም ለህመምተኞች ነው መድኃኒት የሚያስፈልጋቸው። ኢየሱስ የመጣው ለታመሙት ነው። እሱ መድኃኒት ስለሆነ ታሊካባሶ እሱ መድኃኒት ስለሆነ የመጣው ለታመሙ ሰዎች ነው። አረ ኢየሱስ ብቻውን ጌታ ነው። ክብር ለኢየሱስ ይሁን። ኃጢአተኛ ቤት ገባ ብለው አንጎራጎሩ አለ። አሊጋባሳኪያ ዳባሃስ የሊባሳካቶ ዛሬም ኢየሱስ እናንተ ቤት ውስጥ ይገባል። ኃጢአተኛ ነኝ የምትሉ ሰዎች፣ በተለያየ ጉዳይ ውስጥ ያለው የምትሉ ሰዎች ዛሬም እግዚአብሔር ይፈልግሻል። ዛሬም ኢየሱስ እናንተ ይፈልጋችኋል። ዘኬዎስ ቤት Jesus ዘኬዎስ ቤት ገባ። አዳባ ሰዎች ሁላችሁ ወደፊትም አሁንም ማውራታቸውን አያቆሙ። እነሱ አይፈውሱ፣ የሚፈውሰው Jesus ነው። እነሱ አልገቡ፣ የገባው Jesus ነው። ሀዲካ ባሰከታ ምንም አያደርጉለትም እኮ የገባው Jesus ነው። ምንም አይጨምሩልህም። ካዳባሱ ባህዳ ከእሱ ጋር መሆን ያስጨምርሃል እንጂ፣ ከእሱ ጋር መሆንሽ ከፍ ያደርግሻል እንጂ፣ ከእሱ ጋር መሆን ያዛልቅሃል እንጂ፣ ከእሱ ጋር መሆን ያስቀጥልሃል እንጂ። አረ ኢየሱስ ብቻውን ጌታ ነው። እባክህ በቤታችሁ ኢየሱስ ይቆይ። ዳባሱ ብራሂ ጋባሳካታ ቅባት ቤታችሁ ይሰንብት። አገልግሎት ቤታችሁ ይሰንብት። ጸጋ ቤታችሁ ይሰንብት። ቅባት ቤታችሁ ይሰንብት። አረ ኢየሱስ ጌታ ነው። ማንም ቤት ያልገባ ምን? አዎ እኔ ግን እገባለሁ አለ Jesus። ቤቴ እውላለሁ አለ Jesus። ዘኬዎስ ምን ያለ ይመስላችኋል? ዘኬዎስ እንደዚህ አለ፣ ጌታ ሆይ አለ፣ ጌታ ሆይ ያለኝን እኩሌታ አለ ለድሆች እሰጣለሁ አለ። Jesus wow! ሰው ኢየሱስን ካገኘ ሁሉ ተራ ነው የሚሆንበት። የሚሰበስበው ዘኬዎስ አሁን ሰጪ ሆነ። ሰው ኢየሱስ ሲገባው፣ ሰው ከጌታ ጋር encounter ሲኖረው ምድራዊ ቁሳቁስ ተራ ይሆንበታል። ጌታ እሱ ብቻ አይደለም፣ ማንንም አለ በሐሰት ከስሼ እንኳን ቢሆን አለ አራት እጥፍ እከፍላለሁ፣ እመልሳለሁ።
ሕጉ ከሚለው እጥፍ ነው እየከፈለ። ገባህ ዋናው ቤቱ፣ ገባህ ልዑሉ ቤቱ፣ ገባህ ኢየሱስ ቤቱ። አረ ኢየሱስ ጌታ ነው። ዛሬ በአንቺ ቤት ኢየሱስ ይገባል። ዛሬ በእናንተ ቤት ኢየሱስ ይገባል። ነይ ወደ ኢየሱስ፣ ኢየሱስ ቤትሽ ይገባል። መጽሐፍ አለ እግዚአብሔርን ፈልጉት በሕይወት ትኖራላችሁ። ሰው በገንዘብ ብቻ አይደለም በሕይወት የሚኖረው። እግዚአብሔርን ፈልጉት በሕይወት ትኖራላችሁ። ያ ሁሉ ሕዝብ አለ አቃቂር የሚያወጣ። ቢያይ ቢያይማ ብዙ ሰው አቃቂር የሚያወጣ ብዙ ሰው አለ፣ ትቷል። መጽሐፍ ሲናገር ሰው መፍራት ምንድን ነው አለ? ወጥመድ ነው ይላል። በዚህ ወጥመድ አልታሰረም ዘኬዎስ። ይህን ወጥመድ አምልጧል። ዛሬ አንዳንዶች ከዚህ ወጥመድ ያመልጣሉ። አንዳንዶች ከተጠመደባቸው ወጥመድ በኢየሱስ ስም ያመልጣሉ። በኢየሱስ ስም ታመልጣላችሁ። ከተጠመደባችሁ ወጥመድ እግዚአብሔር ያስመልጣችኋል። ብዙ ሰው የይሉኝታ ወጥመድ፣ እከሌ ምን ይለኛል፣ ምንም አይልም፣ ምን ይላል? አሁንም ወደፊትም እከሌ ማለቱ አይተውም። እዚህ ቀራጭ ቤት ኢየሱስ ገባ። ቀራጭ ነው። በአይሁድ ዘንድ የተገለለ ሰው ነው እኮ ይሄ ሰው። ቀራጭ በአይሁድ ዘንድ የተገለለ ነው። በማህበረሰቡ ዘንድ ተገልሏል ዘኬዎስ። ኢየሱስ ግን አቀረበ። ኢየሱስ ግን በርህራሄ አስጠጋው። አለባሳ ዛሬም ኢየሱስ በርህራሄ ኑ ይላችኋል። ነይ ወደ ኢየሱስ። ይሄ የአብርሃም ልጅ ነው። ዛሬ አለ ለዚህ ቤት መዳን ሆኖለታል። ክብር ለኢየሱስ ይሁን። የሰው ልጅ አለ የጠፋውን ካባሱ ብረሃስካ የሰው ልጅ የጠፋውን ሊፈልግና ሊያድን ምን ብሏል? መጥቷል። ኢየሱስ የመጣው የጠፉትን ሊፈልግ ነው። የጠፉትን ሊፈልግ ነው የመጣው። የሰው ልጅ አለ። እነዚህ አራቱ ወንጌላት ላይ የሰው ልጅ እያለ ይናገራል። ኢየሱስ ስለ ራሱ የሰው ልጅ እያለ ያወራል። ፓላቫኩዛ ፕራቬለ ኬሌቦስ። ዛሬ ለዚህ ቤት፣ ለየቱ ቤት፣ ለዚህ ቤት፣ ለገባበት ቤት መቼ? ዛሬ ማካሳካታ ዛፕሮሼ ካባያ። እናንተ ዛሬ እዚህ ቃል እየሰማችሁ ያላመኑ ወንድሞቻችሁ ቤት እግዚአብሔር ይገባል። ዛሬ ለዚህ ቤት እያለ walk እያደረገ ይገባል። ዛሬ ለዚህ ቤት፣ ዛሬ ለዚህ ቤት፣ ለወንድም ለእህታ ለአክስታችሁ ዛሬ ለዚህ ቤት መዳን ይሆንለታል። ዛሬ ለዚህ ቤት መዳን ይሆንለታል። ድነትን ለመስጠት እንዲሁም የእግዚአብሔር መንግሥት ለሰዎች ለመግለጥ የመጣበትን ራዕይ ሐሳብ ሰብስቦ የያዘ አጀንዳ ነው። ይሄ ቁጥር፣ ይሄ special የመጨረሻው ቁጥር የሰው ልጅ የጠፋውን ሊፈልግ፣ የጠፉትን ሊፈልግ ማን? Jesus መጣ። ኑ ወደ ኢየሱስ። መዳን በኢየሱስ ክርስቶስ ብቻ ነው። ነይ፣ ሁኔታዎች እንዳይዛችሁ። ዛሬ በተለያየ ዓለም ሆናችሁ ይህን ቪዲዮ የምታዩ ሰዎች ከኢየሱስ ውጪ መንገድ የለም። ከኢየሱስ ውጪ መዳን የለም። ወደ አብ መድረሻው ብቸኛው መንገድ ኢየሱስ ነው። ሌላ መንገድ የለም። ዘኬዎስ እግዚአብሔርን ሲፈልግ ታዩታላችሁ። መዝሙር 34 ቁጥር 10 ላይ።
ሃሌሉያ።
እሺ።
መዝሙር 34 ቁጥር 10። ባለጠጎች ደኸዩ፣
ባለጠጎች ደኸዩ፣ ተራቡም።
ተራቡም፣ እግዚአብሔርን የሚፈልጉ ግን
እግዚአብሔር የሚፈልጉ ግን
ከመልካም ነገር ሁሉ አይጎድሉም።
Come on. ከመልካም ነገር ሁሉ ምን አይሉ?
አይጎድሉም።
ዳዊት አለ ባለጠጎች ደኸዩ አለ። መደየት ብቻ አይደለም፣ ተራቡ ይላል። ረሃብ ገባ። ባለጠጎች ደኸዩ ተራቡ፣ እግዚአብሔር የሚፈልጉ ግን ከመልካም ነገር አይጎሉም። በኢየሱስ ስም አይጎልባችሁ።
አሜን።
እግዚአብሔርን ፈልጋችሁ አይጎልባችሁ። ዘኬዎስ እግዚአብሔርን ፈልጎ አልጎደለበትም። አተረፈ እንጂ፣ ያዘ እንጂ፣ ፓራካሱ ብርሃዳ ምዕራፉ ተቀየረ እንጂ። እኔ ነግራችኋለሁ፣ እግዚአብሔርን ፈልጋችሁ አታፍሩ። እግዚአብሔርን ፈልገሽ አታፍሪም። እግዚአብሔርን ፈልጋችሁ አታፍሩ። አንቺና ቤትሽ እግዚአብሔርን ፈልጋችሁ አታፍሩ። እስከ አንድ ሰው አሜን በል እባካችሁ። በኢየሱስም አታፍሪም። እፍረት፣ ውጥረት፣ እጥረት በቤትሽ አይገባም። እግዚአብሔርን ፈልጋ አታጣም። እግዚአብሔርን ፈልጋችሁ አታጡ። የሚጎልብሽ አይኖርም። የሚገሉባችሁ አይኖርም። አረ ኢየሱስ ያድናል። እግዚአብሔር የሚፈልጉ ከመልካም ነገር አይጎሉም። ከመንፈስ ዓለም አትጎሉም። ከእግዚአብሔር ዓለም በኢየሱስም አትጎሉም። እስከ አንድ ሰው አሜን ይበል። Real መሻት ያላቸው ሰዎች፣ real ረሃብ ያላቸው ሰዎች፣ Jesus፣ ይሄ ሰው እኮ ባለጠጋ ነው አለው እኮ፣ የጎደለው የለም። በምድራዊ ነገር ካያችሁ ይህ ምንም የለም። ባለጠጋ ነው አለ፣ አለቃ ነው አለ፣ ምንም የለም በምድራዊ ነገር ስትመለከት። በመንፈስ ግን ስታዩት የለም። እግዚአብሔርን ፈልጉት እንጂ አታጡ። በኢየሱስ ስም በሕይወታችሁ ይሄ ይሆናል። በሕይወታችሁ ላይ በኢየሱስ ስም ይሆናል። እግዚአብሔር የሚፈልጉ ከመልካም ነገር አይጎሉም፣ አይጎሉም። ቤታችሁ ጎሎ አይታይ፣ ሕይወታችሁ ጎሎ አይታይ። ይህን አጣች አትባይም። ይሄ እኮ የላትም በኢየሱስ ስም አትባሉ። ይሄ የለውም አትባልም። ዲካ ባስታ ዲካ ይሄ የለም አዲካ never ever አትባሉ። በኢየሱስ ስም ይሄ የለውም ይሄ የላትም አትባይም። In Jesus name ባንቺ ላይ ይሄ ተፈጸመ። በሕይወታችሁ ይሄ ተፈጸመ። በኢየሱስ ስም አትባሉ። ዛሬም ኢየሱስ ኃጢአተኞችን ይወዳል። ኃጢአትን ይጠላል እንጂ ኃጢአተኞችን ይወዳል። ኃጢአቱን ብቻ ነው የሚጠላው። Yes፣ ለዚህ ነው መጽሐፍ ቅዱስ ሲናገር ኃጢአተኛ ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ከቶ እንዲጠፋ አልፈቅድም። እግዚአብሔር ማንም ሰው እንዲጠፋ አይፈልግም። ኃጢአተኛ ግን ተመልሶ በሕይወት እንዲኖር ይፈልጋል። ክብር ለኢየሱስ ይሁን። አሜን። ቸር ነው እግዚአብሔር። የምናመልከው አምላክ ቸር ነው። ኃጢአትን ይጠላል፣ ኃጢአተኛ ይወዳል። ዛሬም እግዚአብሔር ኑ ይላል፣ ኑ ነይ ይላል። ዛሬም እግዚአብሔር ይፈልጋችኋል። በተለያየ ጉዳይ ውስጥ ናችሁ ያላችሁት። በተለይ ኃጢአት ውስጥ ነኝ ያለሁት፣ ተገዝቻለሁ፣ ግራ ገብቶኛል፣ እንዴት እንደምወጣ አላውቅም። ከዚህም የሚያወጣኝ ነገር ቢኖር መውጣት እፈልጋለሁ የምትሉ ሰዎች ኑ ወደ ኢየሱስ። መውጫው መንገድ አንድ ነው፣ እሱም የእግዚአብሔር ልጅ ኢየሱስ ነው። እንጸልይላችኋለንና እግዚአብሔር ይፈልጋችኋል። እግዚአብሔር ይፈልግሻል። ነይ። እግዚአብሔርን በመፈለግ ውስጥ በረከት አለ። እግዚአብሔር በመፈለግ ውስጥ እድሜያችሁ ይረዝማል። እግዚአብሔር በመፈለግ ውስጥ ድል ታደርጋላችሁ። ድሉ የእናንተ ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ቆመን እንጸልይ።